ሌላው ይቅር የሚደበደቡትን ጎረቤት የምትሰሙ የምታዩ ከሆነ አውጧቸው። ምንም አትሆኑም፣ ምንም አይደርስባችሁ። የእውነት አምላክ ከእናንተ ጋር ይሆናል። በእርግጥ ያ ሰው ሊበድላችሁ ይችላል። ያ ሰው ለምን አጋለጣችሁ ሊላችሁ ይችላል። ግን ከእግዚአብሔር አይበልጥም። እንደዚህ የሚሆኑትን እባካችሁ። ሰላም ሰላም፣ ውድና የተከበራችሁ የዜድ ኢትዮ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተን በያላችሁበት ዓለም ዳርቻ የእግዚአብሔር ሰላም ይብዛላችሁ፣ አሜን። አማን ናችሁ ወይ? እግዚአብሔር ይመስገን። መጣሁላችሁ ዛሬ ደግሞ በአዲስ ቪዲዮ። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እየበረታችሁ ነው? ውድ እህቶቼ ወንድሞቼ፣ የምታቁኝም የማታቁኝም እንዴት ናችሁ? እየበረታችሁ ነው? የእግዚአብሔር ሰላም ከእናንተ ጋር ይሁን፣ አሜን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ስትጀምሩ like ማድረግ እንዳትረሱ፣ ለእኔ ብርታት ይሆንኛል፣ ለሌላም ሰው ደግሞ ሀሳቤ ሌላ ጋር እንዲደርስልኝ ይረዳኛል ማለት ነው። እንግዲህ ዛሬ የመጣሁለት አንድና አንድ በጣም ሰሞኑን በየትኛው ሚዲያ ላይ አነጋጋሪ የሆነ የአንዲት እህታችን ደራርቱ ጉዳይ ነው። በእውነቱ ከሆነ በጣም በጣም ልብ የሚሰብር ነገር ነው። እንግዲህ ሁላችሁም ወይ አይታችሁት ሊሆን ይችላል በሌላ ሚዲያ ላይ፣ ወይ አላያችሁት ይሆናል። ካላያችሁም ነገሩ እንዴት ተከሰተ፣ እህታችን ምን ደረሰባት፣ እህታችን ምን ላይ ነው ያለችው የሚለውን ነገር እኔም ከሰማሁት አንጻር፣ በቦታው ላይ ተገኝቼ ባላየውም በሰማሁትና ባየሁት አንጻር ላካፍላችሁ እወዳለሁ። እጅግ በጣም የሚያሳዝንና እጅግ ልብ የሚሰብር ተሰምቶ የማይታወቅ ነገር ነው በእውነት ማለት ነው። ይሄን ነገር ግን እኔ በሀገራችን ላይ ማየቴ መስማቴ በጣም ከልቤ አዝኛለሁ፣ ስለ እውነቱ ማለት ነው። እንግዲህ ቪዲዮ ስትጀምሩ like ማድረግ እንዳትረሱ በእውነት ማለት ነው። ሀሳብ አስተያየት ካላችሁ ደግሞ comment ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። እስከ ዛሬ አብራችሁን የቆያችሁም ከልብ አመሰግናለሁ። አሁንም ደግሞ አብራችሁን ያልነበራችሁ፣ ቤተሰብ ያልሆናችሁ፣ ይህን ቪዲዮ ገና አዲስ የምታዩ ደግሞ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ውድ ጓደኞቼ፣ በእውነቱ ከሆነ ነገሩ እንዲህ ነው። ደራርቱ የ13 ዓመት ታዳጊ ህፃን ልጅ ስትሆን፣ ህፃን ያው ህፃን እንበላት፣ ህፃን ናት። በእውነቱ ከሆነ የ13 ዓመት ልጅ ናት። ደራርቱ ምን ገጠማት? ቤተሰቦቿ በክፍለ ሀገር የሚኖሩ ሲሆኑ እሷን ደግሞ ከኑሮ አላት ወይ ደግሞ ቤት ሰራተኛ እንደ ልጄ ላት እችላለሁ ብላ ደራርቱን ከቤተሰቦቿ በዘመድ እና ጓደኞቼ ደራርቱን በዘመድ ታገኛታለች። እቺ እህታችን ማለት ነው፣ በዳይዋ ማለት ነው። በእውነት እጅግ በጣም የሚያሳዝን፣ እዚህ እንደዚህ ሰው ልጅ እንደዚህ ሆኖ እኔ አይቼም ሰምቼም አላቅም። ይሄን እውነት ሰው ናት? እስቲ እናንተ ፍረዱ። እውነት እቺ እንደዚህ የሰራች፣ እውነት የሴት ልጅ አንጀት፣ ወላጅ እናት፣ ልጅ ያላት እናት፣ አንድ የጤና ባለሙያ የሆነች ሴት እንደዚህ ታደርጋለች ብላችሁ አስባችሁ ታውቃላችሁ? እኔ በበኩሌ በጭራሽ አስቤው አላውቅም። በእውነት እኔ በጣም በጣም ያለቀስኩበት ቪዲዮ ነው ይሄ ቪዲዮ ማለት ነው። በጣም ያዘንኩበት ቪዲዮ ነው። መሆን የለበትም። እንግዲህ እህታችን እንደምታዩት ነው። ከሰውነት ጎዳና ወጥታ እንደዚህ እንደምታዩት ማለት ነው። ቪዲዮውን copyright ስለሚይዘኝ ነው። ቪዲዮ የራሷን ልጅቷ ከአንደበቷ የወጣውን እኔ በቃሌ ላስረዳችሁ ሞክራለሁኝ። እዮሃ ሚዲያ ላይ ቀርባ ቃል ሰጥታለች እህታችን። በእውነት ግን በቅድሚያ ማለት የምፈልገው እህታችን እግዚአብሔር አምላክ ምሕረቱን ይላክላት፣ እግሯን እጆቿን ፈጣሪ አምላክ እሱ ይማራት። የእውነት እግዚአብሔር ምሕረቱን ያውርድላት እና እችን እህት ምሯት፣ እግዚአብሔር አምላክ ለትልቅ ደረጃ ያርሳት። ይህንን ነው ማለት የምፈልገው ከመጀመሪያ። ስቀጥል ግን እቺ እንግዲህ ደራርቱ ማለት ነው ከቤተሰቦቿ በዘመድ ነው የተገኘሁት ነው ያለችው። በዘመድ በዚቺ በወንጀለኛዋ ዘመድ ነው ደራርቱ እቺ ሴትዮ ጋር ልትገባ የቻለችው። ደራርቱን ከወሰደች ገና 4 ወሯ ነው። በ4 ወር ውስጥ ግን ደራርቱ ከቤተሰቦቿ በምንም ተአምር ተገናኝታ አታውቅም። ቤተሰቦቿ ግን በየቀኑ ይደውላሉ። አሁን ላይ እንደሰማኑ ማለት ነው። በየጊዜው ይደውላሉ። ስራ ቦታ ሆና እቺ ወንጀለኛ ስልክ ስታነሳ እቤት ስገባ አገናኛቸዋለሁ ነው የምትላቸው። እቤት ስገባ ደግሞ ልጅቷን አልደወሉልሽም ነው የምትለኝ ያለችው ልጅቷ ማለት ነው። የለም ማንም አልደወለልሽም፣ ደውል ስልክ ነበራት፣ ደራርቱ ስልክ ነበራት፣ ሁለት ስልክ ነበራት፣ ስልክ ቁጥር ማለት ነው። ሁለቱንም ቀዳ ጥላብኛለች አለች። ያጎቷንና የአንድ ዘመድ ስልክ ነበራት። ሁለቱንም ስልክ ቁጥር ቀዳ ጥላብኛለች። እህት ወንድሞቼ፣ እዚህ ጋር በእውነት አረብ ሀገር ስንመጣ እንኳን እንደዚህ አይነት ፈተና የለም። በእውነት እኔ 100% እንደዚህ አይነት ፈተና በአይኔ አላየሁም። ማለት አንድ ሰው ጥፋት ሰርቶ ጥፋት አለሽ ወይ ያጠፋሽው ነገር አለሽ ስትባል እጅ ልጅ ምንም ጥፋት የለንም፣ ጥላለሽ ምንም ጥል የለንም። ታዲያ ይሄ ምንድን ነው? ይሄ ምንድን ነው? የእውነት እኔ በጣም በጣም በጥብቅ ፍርድ ሊሰጥበት የሚችል ጉዳይ ነው። የእውነት የደራርቱ ጉዳይ ማለት ነው። በጣም ልብ የሚነካ ነው። እቺ ልጅ ሕፃን ናት። አንድ ቤተሰብ እንግዲህ አላቅም ይሄ ነው ብዬ ቃላት ያጥረኛል። አንዳንዴ ቤተሰብም የሚሰራው ስህተት ይኖራል። ስህተቱን ችግርን ይሄ ነገር ይመጣብናል ብሎ የሚያስብ ቤተሰብ የለም። በእርግጥ ልጃችን ሰርታ ገንዘብ አግኝተን እንደዛ የሚባል ነገር ነው በቤተሰብ ዙሪያ ያለው ማለት ነው። ማንኛውም ቤተሰብ ልጃቸውን የሆነ ቦታ የሚያደርጉት ከችግራቸው አንጻር ነው። ከዛ ችግር እኛም እንወጣለን የማለት ያክል ይመስለኛል። ታዲያ ደራርቱ በ4 ወር ውስጥ ግን ጤነኛ ምንም አይነት ገላዋ ላይ ቁስል ያልነበረች ልጅ ሰጥተው ዛሬ ላይ ግን እንደዚህ ከላይ እስከታች ይሄ እኮ አላቅም አላቅም። እኔ በምን ህሊና የእውነት በምን ህሊና ምን አይነት ሰው ናት ወይ ነው ያልኩት። እኔ ይህም ቪዲዮ ሳይ የምር ነው የምላችሁ፣ እቺ እንደዚህ ያደረገች ሴት ሰው ናት ወይ? ሁለት ልጆች ያላት እናት እናት መሆኗ የሚቅር እስቲ እንዴት ነው ሴት ልጅ ሴት ልጅ ላይ እንደዚህ ጨክና እንደዚህ ልታደርግ የምትችለው? እንዴት ነው? በምን ህሊና ነው? ይሄ ነገር ፍርድ ሊሰጥ ይገባል። የእውነት ፍርድ ሊሰጥበት ይገባል። እግዚአብሔርን በእውነት ነው የምላችሁ። እኔ በጣም ነው ያዘንኩት። በሀገራችን ላይ ይሄ ሰምተንም አይተንም አናቅም። ይሄኔ በየቤቱ እናውቃለን። በየቤቱ ሳይበላ የሚያድር፣ መኝታ ያሌለው፣ ሲበላ ለምን በላ ከሚባል ብዙ አይነት ፈተና ያለበት ቤት እንዳለ እናውቃለን። አንድ እዚህ ጋር ኃላፊነት መውሰድ ያለበት ሰው ይኖራል። አንድ ደላላው ሰራተኛ፣ ማንኛውም ሰራተኛ ሲያስገባ ደላላ ኃላፊነት ሊወስድ ይገባል። ያ ቤት ምን አይነት ቤት ነው? ገንዘብ ብቻ እናባር እባካችሁ። በእውነት ከቻላችሁ share አድርጉልኝ። እኔ ቪዲዮ የእውነት ነው የምላችሁ። እኔ በጣም ነው የተሰማኝ በጣም እና ማለት ነው። በእውነት ይቅርታ አድርጉልኝ። እኔ በጣም ነው ስሜቴ የተነካው ስለ እውነት ማለት ነው። በጣም ስሜታዊ ነው የሆንኩት። ለምን እጅግ በጣም በቦታውማ ቪዲዮን እንዳየው ቪዲዮ ለመስራትም ዝግጁ አልነበርኩም እንጂ በጣም ውስጤ ተነክቷል። አይኔ ማየትን ያቃተው እግዚአብሔርን ሆኖ አቅማ ይሄን አይተናናቅም፣ ሰምተናናቅም። አዎ ምግብ ይከለከላሉ፣ መኝታ ማይተኙ በስርዓት አሉ፣ የሚለብሱ የሚጠጡ በስርዓት የማያገኙ አሉ። እሱን እናውቃለን 100%። እንደዛ አይነቶቹ ሲያሳዝነን፣ ዛሬ ደግሞ እጅና እግር እንደ ወንጀለኛ እንደ ነፍሰ ገዳይ በሀገራችን ላይ እንደዚህ ሆኗል እንዴ? ነፍስ የገደለ ሰው እንኳን እኮ ለሕግ ነው እንጂ የሚቀርበው እጅና እግሩን ታስሮ እንደዚህ ሲገረፍ አላየንም። ለምንድን ነው እንደዚህ የተገረፈችው? ተገርፋለች እህታችን። እግዚአብሔር እህታችን ይማርልን። ግን ወንጀለኛዋ በፍጹም በእውነት እኔ አላቅም። በጣም ከባድ ፍርድ ይገባታል። ፈራጅ እግዚአብሔር ነው። ግን በጣም መቀጫ መሆን አለባት እቺ ሴት። ስንት አለ። እኔ በደራርቱ ምክንያት በደራርቱ ቦታ ማለት በደራርቱ ጎን ባሉት ሰዎችም በጣም አዝኛለሁ። ሰው ኢትዮጵያ ላይ እናውቃለን፣ ሰው ካለ ጎረቤት አይኖርም። ጎረቤት ደግሞ ይሄን ነገር እንዴት መናገር አቃተው? እንዴት ነው ህሊናው እሺ ያለው? እንዴት ነው ይሄን ገላ የደራርቱን ገላ ይሄን ገላ እያየ ጠዋት ማታ እየተቀጠቀጠች ታስራ እንደ ውሻ ውሻ ቤት ውስጥ ነው ያሰረቻት። እንደ ውሻ ታስራ እንደዚህ እንደ ውሻ ስትቀጠቀጥ፣ ውሻ እንኳን አይቀጠቀጥም አይደል እንዴ? እንደዚህ ስትቀጠቀጥ እንዴት ታስቻላችሁ? እናውቃለን ወይ እቺ ሴት ፈርቷት ወይ አክብሯት፣ በቃ እንዴት ነው እንደዚህ የምናደርግ አለ መንግስት ሰራተኛ ምናምን የሚባል ነገር አለ በሀገራችን ላይ የሆነ ትልቅ ቦታ የምንሰጥ። ግን መጀመሪያ ማሰብ ያለብን ህሊናችንን መከተል አለ። ህሊናዬ ነገ ህሊናችሁ ይወቅሳችኋል። አሁንም ማለት ነው የደራርቱ አልቋል። ልክ እንደ ደራርቱ በረሃብ በጥም በችግር ውስጥ ሌላው ይቅር የሚደበደቡትን ጎረቤት የምትሰሙ የምታዩ ከሆነ አውጧቸው። ምንም አትሆኑም፣ ምንም አይደርስባችሁ። የእውነት አምላክ ከእናንተ ጋር ይሆናል። በእርግጥ ያ ሰው ሊበድላችሁ ይችላል። ያ ሰው ለምን አጋለጣችሁ ሊላችሁ ይችላል። ግን ከእግዚአብሔር አይበልጥም። እንደዚህ የሚሆኑትን እባካችሁ እና እኔ የደራርቱ ነገር በጣም ነው ልቤን የነካኝ። እባካችሁ የምላችሁ ነገር የደራርቱ አልቋል፣ እግዚአብሔር ይመስገን። ነገሮችን ራሱ በስርዓት ላስረዳችሁ አልቻልኩም፣ በእውነቱ ከሆነ ማለት ነው። ደራርቱ ታስራ ባለችበት ሰዓት ከስርም ከዚህም ለሕግም እንድትቀርብ ያስደረገ አንድ የማብራት ቆጣሪ፣ የውሃ ነው የማብራት ቆጣሪ ወንድም ነው። እግዚአብሔር ይባርክ ወንድሜ፣ አይኖችህን እውነት እግዚአብሔር ያብራልክ። እሱ እንዳለው ከሆነ ከስልክ ጥሪው እንደሰማሁት ከሆነ እብድ መስላኝ ሮጬ ነበራል። እውነትም ታስራ እህቴ እብድ ነበረ የምትመስለው እንደምትመለከቱት። ማለት አንድ ሰው አብዶ የታሰረ ሰው ነበረ የምትመስለው። የታሰረችው ውሻ ቤት ውስጥ ነው። ሄዶ ይሄ ወንድም ጎረቤት ጠየቀ። እች እህት እች ልጅ ጤነኛ አይደለችም፣ ለምንስ ታሰረች ሲባል እብድ ናት ሲባል አይ ደህና ናት ተባለ። እና ለምን ታሰረች? ትደበድባታለች፣ አሰሪዋ ትደበድባለች፣ በቃ ታስራታለች ስራ ሲባል ይሄ ልጅ አመለከተ፣ ወደ ህግ እንዲህ አስተላለፈ። እሱም እንኳንም ፈርቶ አልተወም። እግዚአብሔር ይባርከው። እንግዲህ አስቡ፣ እህታችን ቀን ስራ ስትሄድ ሙሉ ቀን ታስራ ነው የምትሉ። አውራ ጣቶቿን የእግሯን አስራታለች አንድ ላይ፣ እግሮቿን አንድ ላይ አስራለች። ከፍ ብሎም እግሮቿ ታስረዋል። እጇ ወደ ኋላ ታስሯል። አስቡት እንግዲህ ገምቱት፣ ምን አይነት ህመም፣ ምን አይነት ስሜት። እህቴ ለምን አትጮሂም ስትባል እንዳልጮህም የሚከለክለኝ ነገር አለ፣ ስትመታኝም አልጮህም ነው ያለችው። አሁንስ መዳኗ በእግዚአብሔር እጅ ነው እንጂ እግዚአብሔር እንግዲህ እሱ ለቤተሰቦቿ ሲል እግዚአብሔር ነፍሷን አድኗታል። አሁንም ፍጻሜዋን ያሳምርልን እህታችን። እባካችሁ እንደዚህ የሚበደሉ እንደዚህ የሚጠሙ የሚራቡ እህት ወንድሞች ስታዩ ስለ እግዚአብሔር ዝም አትበሉ። ምንም ማድረግ ከእናንተ ማድረግ ባትችሉ ለሕግ አሳውቁ። እህቶች ነገ እህት ካሌለን ነገ እንወልዳለን፣ ወንድም ካሌለን ነገ እንወልዳለን። ብቻ እናት አለችን፣ እህት አለን፣ ወንድም አባት አለን። የሰው ዘር በሙሉ የሆነው የእኛ ነው ብለን ማሰብ አለብን። ስለዚህ አንዱ ላይ ሲደርስ አንዱ ላይ የደረሰው ችግር ቤታችን እስኪያንኳኳ ድረስ አንጠብቅ። እባካችሁ ልለምናችሁ።
ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ደራርቱ እግዚአብሔር ይማርሽ።